የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር ፈቅዶ በዚህ መልክ በድጋሚ ስላገናኘን ስሙ የተባረከ ይሁን። ምዕራፍ 9ን ጨርሰናል። የሉቃስ ወንጌል ምዕራፍ 10ን እንጀምራለን። ምዕራፍ 9 ላይ በዋናነት ጎልቶ የታየው የ12ቱ ደቀ መዛሙርት ተልእኮ ነው። የእግዚአብሔርን መንግሥት የመስበክ የማስተዋወቅ ተልእኮ ነው እና መንግስቲቱ ከተገለጠች የጌታ ኢየሱስ ክርስቶስ ስሙም በየስፍራው ከተዋወቀ ከተገለጠ በኋላ ይበልጥ ደግሞ ማንነቱ የእርሱ ማንነት በዚያች መንግስት ውስጥ ጌታ ኢየሱስ ክርስቶስ የሚኖረው ማንነት ወይም ያለው ማንነት እስከምን ድረስ ታውቋል? እንኳን ሩቅ ባሉት የመንግስቱን ዜና ገና እየሰሙ ላሉት ቀርቶ እቅርብ ያሉት የመንግስቱ መልእክተኞች ራሳቸው ምን ያህል ያውቁታል የሚለው ነገር በምዕራፍ 9 ላይ ትኩረት ተሰጥቶበት የክርስቶስ ማንነት በይፋ ሲገለጥ እናያለን። በክብር ተራራ ላይ ጌታ ኢየሱስ ክርስቶስ እርሱ ማን እንደሆነ መለኮታዊ ምስክርነትን ሲያገኝ እናያለን። በክብር ሲገለጥ እናያለን። ወደፊት ሊነግስ ሲመጣ በመንግስቱ የሚይዘው የእርሱ ማንነት እስከምን ድረስ እንደሆነ የተሰጠውን ምስክርነት እናያለን። ሆኖም ግን ይህ የእግዚአብሔርን መንግስት የሚያስተዋውቅ የሚሰብክ ብቻ ሳይሆን የሚመሰርት ደግሞም በዚያች መንግስት ላይ ንጉሥ የሆነው እርሱ ዛሬ መንግስቲቱ ከመመስረቷ በፊት ተቀባይነት ያጣል፣ ተላልፎ ይሰጣል፣ ይገደላል፣ በሦስተኛውም ቀን ይነሳል። ይሄም ተነግረዋል። እንግዲህ ይህ ሁሉ ከሆነ በኋላ ማንነቱ በይፋ ከተገለጠ ከዛ በኋላ ደግሞ ከክብሩ አስቀድሞ መከራውና ውርደቱ ከተነገረ በኋላ አሁን ምን ቀረ? ከዚህ በኋላ የእግዚአብሔርን መንግስት የማስተዋወቅ አገልግሎት ያለው ዋጋ ምንድን ነው እንል ይሆናል። ጌታችን ኢየሱስ ክርስቶስ ግን በጣም በሚገርም ሁኔታ ነው የዚያች መንግስት ንጉሥ እንደሚሞት ከተናገረ በኋላ መንግስቲቱን የማስተዋወቅ ስራው ግን እንዲቀጥል ሲያደርግ እንመለከታለን። በሌላ ተልእኮ ሲያስቀጥለው እናገኛለን። እንዲያውም ከበፊቱ እጅግ ሰፊ መሰረት ይዞ ተደራሽ ባልሆኑ ቦታዎች ጭምር መንግስቲቱን የማስተዋወቅ ስራው ሲቀጥል እንመለከታለን። ወደ መስቀል እየሄደ ወደ ዙፋን የሚወስደውን መንገድ የሚያስተዋውቁ ሰዎችን ተጨማሪ ሰዎችን ሲልክ እንመለከታለን። በምዕራፍ 9 ላይ 12ቱን ደቀ መዛሙርት ነበር የላከው ሐዋርያትን። ግን ከዛ ባነሰ ደረጃ ስልጣንና ስፍራ ያላቸውን ሌሎችን 70 ሰዎች ደግሞ ሲያሰማራ እንመለከታለን። ምዕራፍ 10 የሚጀምረው በዚህ ነው። እናነበዋለን ከቁጥር 1 ጀምሮ እስከ 12። ከዚህ በኋላ ጌታ ሌሎቹን 70 ሾመ። ሁለት ሁለትም አድርጎ እርሱ ሊሄድበት ወዳለው ከተማና ስፍራ ሁሉ በፊቱ ላካቸው። አላቸውም፣ መከሩስ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እንግዲህ የመከሩን ጌታ ለመከሩ ሰራተኞች እንዲልክ ለምኑት። ሂዱ፣ እነሆ እንደ በጎች በተኩላዎች መካከል እልካችኋለሁ። ኮረጆም ከረጢትም ጫማም አትያዙ፣ በመንገድም ለማንም እጅ አትንሱ። ወደምትገቡበት ቤት ሁሉ አስቀድማችሁ ሰላም ለዚህ ቤት ይሁን በሉ። በዚያም የሰላም ልጅ ቢኖር ሰላማችሁ ያድርበታል፣ አለዚያም ይመለስላችኋል። በዚያም ቤት ከእነርሱ ዘንድ ካለው እየበላችሁና እየጠጣችሁ ተቀመጡ፣ ለሠራተኛ ደሞዙ ይገባዋልና። ከቤት ወደ ቤት አትተላለፉ። ወደምትገቡባትም ከተማ ሁሉ ቢቀበሏችሁ ያቀረቡላችሁን ብሉ፣ በእርሷም ያሉትን ድውዮችን ፈውሱና የእግዚአብሔር መንግሥት ወደ እናንተ ቀረበች በሏቸው። ነገር ግን ወደምትገቡበት ከተማ ሁሉ ባይቀበሏችሁ ወደ አደባባይዋ ወጥታችሁ ከከተማችሁ የተጣበቀብንን ትቢያ እንኳን እናራግፍላችኋለን፣ የእግዚአብሔር መንግሥት ግን ወደ እናንት እንደቀረበች ይህን እወቁ በሉ። እላችኋለሁ በዚያ ቀን ከዚያች ከተማ ይልቅ ለሰዶም ይቀልላታል ይላል። ክብር ለእግዚአብሔር ይሁን። እዚህ ስፍራ ላይ ልክ ልንጨርስ ስንል በዚያ ቀን የሚል ንባብ አንብበናል። የፍርድ ቀንን እዚህ ስፍራ ላይ ያስታውሳል። የሚመጣውን የፍርድ ቀን ይናገራል። ስለዚህ የነዚህ መልእክተኞች የሰባዎቹ የወንጌል ሰባኪዎች፣ የመንግስት ወንጌል ሰባኪዎች አገልግሎት ይበልጡን ጌታ ለፍርድ ከመምጣቱ በፊት በመከራው ዘመን ማገባደጃ አካባቢ የሚኖረውን የወደፊቱን የመንግስት ወንጌል አገልጋዮችን አገልግሎት የሚያመለክት እንደሆነ እንረዳለን። እርግጥ ነው በተግባር ጌታ ኢየሱስ ክርስቶስ በሥጋ በነበረበት በዚያ ወቅት እነዚህን ሰዎች አሰማርተዋል። እናም ተልእኳቸውን ፈጽመዋል። እነዚህ ሰዎች ሁለት ሁለት አድርጎ ላካቸው ነው የሚለው። ሰዎቹ 70 ናቸው። ስለዚህ ሁለት ሁለት አድርጎ ሲልካቸው ስንት የአገልግሎት መስመር ይኖራል? ወደ 35 የአገልግሎት መስመር ይኖራል። 35 አካባቢዎች ተደራሽ ናቸው፣ እንደ በከተማ እንኳን ብናስቀምጠው። እንግዲህ ምዕራፍ 9 ላይ እንዳየነው ፊቱን ወደ ኢየሩሳሌም እያቀና ነው፣ ወደ መስቀል ከዚያም ወደ ሰማይ ነው እቅዱ። እንደዚህ ነው የጉዞው አቅጣጫ። ምክንያቱም በኢየሩሳሌም ስላለው ስለ መውጣቱ እየተነገረ ነው የመጣ ነው። ስለዚህ በምድር ላይ ያለውን ጊዜ እያገባደደ ነው። በምድር ላይ ያለው ቆይታ እየተገባደደ ወደ ሰማይ ለመጓዝ እየተነሳ፣ ይሄ take off እንደምንለው በቃ እየተነሳ ያለበት ጊዜ ነው። ወደ ክብሩ ወደ እግዚአብሔር ቀኝ የሚደረገው ጉዞ almost እየተጀማመረ ነው እና በእንዲህ አይነት ወቅት እዚህ ምድር ላይ የእግዚአብሔር መንግሥት አሁን የምትመሰረትበት ሁኔታ አይደለም የሚኖረው። አሁን የኃጢአት ደሞዝ የሚከፈልበት፣ ለዚያ ክብር መነሻ የሚሆን የመስቀል ላይ መከራ የሚፈጸምበት ወቅት ነው። ለደቀ መዛሙርቱ የማይገባ ነገር ሆኗል ይሄ። እነሱ እንዲህ አይነት ነገር መስማት እንኳን አልፈለጉም። ጭራሽ መንግስቱ ሲመሰረት ታላቅ የሚሆነው ማን ነው በመካከላችን የሚል ንግግር ውስጥ ነው ያሉት። አንዳንድ ሌሎች ሰዎችም እንኳን በቃ ኢየሱስን መከተል የፈለጉት አብረው ለመክበር፣ አብረው ሲነግስ የሚሆነውን ነገር የሚገኘውን ጥቅምና ክብር ለማግኘት ጭምር ነው። እሱ ግን እንደሚሞት ተናግረዋል። በሦስተኛው ቀን ቢነሳም ከዚያ ምድርን ይለቃል፣ ይከብራል። እና በዚህ ወቅት በዚያ ያሉ ሰዎች ስለ መንግስቱ እንዲሰሙ ማድረግ ፈልጓል። የመጣበትን ጉዳይ እስከ ፍጻሜው ድረስ ማከናወን ነበረበት። መሲሁ ቢገደልም መቀባቱ ግን አይቀርም። ስለዚህ ነው በጣም ትልቅ እምነት ነው። በኋላ እኮ ከእሱ ጋር አብሮ የተሰቀለው ወንበዴ እኮ መስክሮታል አይደል? እየሞተ እያየው እሱም ራሱ እየሞተ ግን በመንግስት በመጣ ጊዜ አስበኝ። ስለዚህ ከመስቀል ሞት በኋላ ዙፋን መኖሩን ታሳቢ ያደረገ አገልግሎት ነው። ከመስቀል መከራ በኋላ ክብር እንዳለ ታሳቢ ያደረገ አገልግሎት ነው። እሱ ወደ ውርደት እየሄደ ወደ ክብር የሚደረገውን አገልግሎት ወይም የምስራች ወንጌል እንዲሰብኩ ሲልካቸው ነው የምንመለከተው። እና ምን ያህል demand እንዳለ እናያለን። ምን ያህል ገና ያልተደረሰ ስፍራ እንዳለ ስለምናይ ነው ሰራተኞች የተጨመሩት። ጌታ ኢየሱስ በዚሁ ስፍራ ላይ እንደተናገረው መከሩስ ብዙ ነው። በቃ የመከሩን ጌታ ሰራተኞችን እንዲልክ ለምኑት። ለምን? ሰራተኞቹ ጥቂት ናቸው። በፊት 12 አሁን 70 አገልጋዮች ተጨምረዋል። ብዙ ያልተደረሰ ቦታ አለ። ይሄንን እያደረገ እርሱ እነዚህን ሰዎች እያሰማራ አሁንም ጌታ ኢየሱስ ክርስቶስ እየተናገረ ያለው መከሩ ብዙ ነው፣ ገና ያልተደረሰ ቦታ አለ። ስለዚህ ሰራተኞች ያስፈልጋሉ፣ መጨመር አለባቸው እያለ ነው ያለው። እንግዲህ በሚመጣው ዓለም ዋዜማ ላይ በመከራው ዘመን ማገባደጃ ላይ የመንግስት ወንጌል በሚሰበክበት ጊዜ እንዴት በፍጥነት ዓለም ሊዳረስ ቻለ? በዓለም ሊዳረስ ቻለ? ምናልባት ቴክኖሎጂን ታሳቢ ልናደርግ እንችል ይሆናል። ግን ጌታ ተናግረዋል። ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል ይላል። የመከሩ ጌታ ሰራተኞችን በጊዜው ያስነሳል። ዮሐንስ ራእይ ምዕራፍ 11 ላይ ሁለቱ ምስክሮቼ በተባሉት ሰዎች አማካኝነት ሁለቱ ሰዎች ከማለት ይልቅ ምስክሮች ይላቸዋል። ስለዚህ ምስክሮች በአጠቃላይ በሚመጣው ዓለም ይሰማራሉ። የመንግስትን ወንጌል ይዘው የማይሰማ እስከማይኖር ድረስ ከሰማይ በታች ያለ ሰው በሙሉ የእግዚአብሔር መንግስት እየመጣች እየተገለጠች ንጉሷን በቅርቡ በክብር እንደሚገለጥ እስኪሰሙ ድረስ። ይሄ ማለት በሌላ አባባል አሁን ያለው መንግስት በዛ ጊዜ የሚመጣው ማለት ነው የአውሬው መንግስት ያው ይህ የአሕዛብ ዘመን ዛሬ እኛ የምንገኝበት የሚያቆም የሚገባደድ መሆኑን መናገር ነው። የሚመጣው መንግስት የምስራች የሚሆንላቸው ለሚቀበሉት ነው። በዚህ ዓለም ስርዓት ላሉት ግን እንደ መርዶ ነው። እና ዛሬ ነው የሚሰበከው። የሚገርም ነው። መቼ? በአውሬው ዘመን፣ ያኔ በሰባቱ ዘመን የመከራ ዘመን። ስለዚህ ምን አላቸው? ሂዱ እነሆ እንደ በጎች ይልና በተኩላዎች መካከል እልካችኋለሁ። የሚገርም በእስራኤል ድንበሮች ነው የሚሰበከው፣ እዛው ነው። ግን የእስራኤል ሕዝብን በዚህ ሰዓት ምን ብሎ ነው እየጠራቸው ያለው? በተኩላዎች መካከል አለ። ተኩላዎች እያላቸው ነው። እና ደቀ መዛሙርቱን ብቻ እንደ በጎች እየላከ ነው። የእግዚአብሔርን መንግስት የተቀበሏት እንደ በጎች ይሆኑና ሌላው የማያምነው የእስራኤል ሕዝብ ግን እንደ ተኩላዎች ነው የተወሰደው። በጣም የሚገርመው እስከ ቅርብ ጊዜ ድረስ ግን መላው ሕዝቡ እረኛ እንደሌላቸው በጎች ይታሰብ ነበር። ማቴዎስ ምዕራፍ 9 ላይ እንዳየነው እረኛ እንደሌላቸው በጎች ተበትነው ሲያዘነላቸው ይላል። አሁን እንኳን በቅርቡ እንዳጠና ነው አምስቱን እንጀራ ሁለቱን ዓሣ ባበረከተበት ጊዜ ታስታውሳላችሁ፣ ደቀ መዛሙርቱ ከአገልግሎት እንደተመለሱ 12ቱ ማለት ነው፣ እንዲያርፉ ወደ ምድረ በዳ ጥቂት ይዟቸው ሲሄድ ብዙ ሕዝብ ሲመጣ ከከተማ ተከተሏቸው። ያን ጊዜ እንኳን እረኛ እንደሌላቸው በጎች ነበረ የሚያያቸው፣ አዝኖላቸው። አሁን ግን በአጠቃላይ እስራኤልን የወሰዳት እንደ ተኩላዎች ነው። ለምን?
ምስክርነቱ አሁን ተገልጦ እያለ ነገር ግን አልተቀበሉም። ጭራሽ እንዴት እንዲያጠፉት የሚፈልጉበት ሁኔታ ነው ያለው። በይፋ ገፍተውታል፣ ንጉሡን አልተቀበሉትም። ከዚህ በኋላ የሚኖረው አገልግሎቱ አይቆምም። ይፋዊ በሆነ መንገድ ባይቀበሉትም የሚሰማ ጆሮ ያለውን ለማግኘት አንዳንዶችን ለመጥራት ግን አገልግሎቱ መቀጠል ስላለበት በተጠናከረ መልኩ በተስፋፋ መልኩ 70 ሰዎች ይላካሉ። ነገር ግን በተኩላዎች መካከል እንደ በጎች መላክ በጣም በጣም ከባድ ነው። እንግዲህ ይህንን ወደ ዛሬውም ብናመጣው የጌታ ኢየሱስ ክርስቶስ የወንጌል ስራ ከፊት ይልቅ በጣም እንዲሰራ የሚያስፈልግበት ዘመን ነው። መከሩ ብዙ ሆኖ የሚታይበት ነው። ተኩላዎች በበዙበት በዚህ ዘመን ውስጥ፣ ተቀባይነት በሌለበት በዚህ ዘመን ውስጥ፣ ወንጌል በተገፋበት በዚህ ዘመን ውስጥ፣ ክርስቶስን የማይቀበለው ዓለም እኛንም የማይቀበልበት ሁኔታ ባለበት በዚህ ዘመን ውስጥ፣ ሊበሉን የሚችሉ ብዙ ተኩላዎች ባሉበት በዚህ ዘመን ውስጥ የወንጌል ስራ ግን አይቆምም። በቃ ዋስትና ይሰጣል። ሂዱ ነው ያለው። በቃ ወደዛ against ወደ ሆነው ስፍራ ሂዱ ነው የሚለው። ዓለሙ ስለፈቀደልን ወይም ለእኛ የተመቸ ስለሆነ አይደለም። የእግዚአብሔር መግቦት ነው። በምድር ላይ የወንጌል አማኞች የወንጌል ሰባኪዎች ሆነን እንድንኖርም እንድናገለግልም እያደረገን ያለው። እንደዚህ በሚልበት ጊዜ ዋስትናውን ከራሱ ዘንድ ሰጥቶ ነው። ለምሳሌ ሌሎች አስፈላጊ ነገሮችም ያው ልክ ለ12ቱ እንደነገራቸው እንዲይዙ አይነግራቸውም። ምንም ጊዜ የለም ነው የሚለው። በቃ ይሄን ያህል ነገሮችን በዝግጅት ጊዜ የምናጠፋበት ጊዜ መኖር የለበትም። ኮረጆ፣ ከረጢት፣ ጫማ አትያዙ፣ በመንገድ ለማንም እጅ አትንሱ። እንግዲህ ሰላምታ መስጠት ስህተት ሆኖ አይደለም፣ ግን ይሄ ምንድን ነው የሚባለው? ቅሌን ጨርቄን ሳይባል ነው ጉዞ እንደሚባለው አይነት ነው። ይበልጡን በመከራው ዘመን ላይ የሚሆን አገልግሎት መሆኑን የሚያሳየንም ይሄው ነው። አንዱ በጣም ፈጣን መሆኑን የሚያሳይ ነው። ጊዜ የለም የሚያስብል ነው። ለሰላምታ እንኳን ጊዜ የለም። በጣም በስራቸው ላይ focus አድርገው በአገልግሎታቸው ላይ ብቻ ትኩረት ሰጥተው በየስፍራው ዘመድ በመጠየቅ እንዲህ በማድረግ እንዲህ በማድረግ ጊዜ እንዳያባክኑ፣ ምንም አይነት ነገር divert እንዳያረጋቸው ከጉዟቸው፣ ከወንጌል ስራቸው፣ የመንግስትን ወንጌል ከማገልገል ስራቸው ትኩረታቸውን ሊወስድ የሚችል ነገር እንዳይኖር ነው በጣም የሚያስጠነቅቃቸው። ታዲያ እንዴት ይሆናሉ? መኖር እኮ አለባቸው። አቅርቦቱ ከየት ይሁን? እዚህ ላይ የተሰጣቸውን መርህ መከተል ነው። ከዛ ውጭ ያለውን ዋስትና ራሱ ነው የወሰደው። ምንድን ነው የሰጣቸው መርህ? ወደምትገቡበት ቤት ሁሉ አስቀድማችሁ ሰላም ለዚህ ቤት ይሁን በሉ። ክብር ለእግዚአብሔር ይሁን። የምትመጣዋ መንግስት፣ የሚሰብኳት መንግስት ምን አይነት መንግስት ናት? የሰላም መንግስት። ክብር ለጌታ ይሁን። ኢሳይያስ ምዕራፍ 9 የሰላም አለቃ ተብሏል ኢየሱስ ክርስቶስ አይደል እንዴ? እሱ የሚሰጠውም ሰላም ፍጻሜ የሌለው ሰላም ነው። በአዲስ ኪዳን በቀራንዮ መስቀል ላይ ያረጋገጠውም ነገር ይሄው ነው። እርሱ ሰላማችን ነው። አይሁድና አሕዛብን አንድ ያደረገ ነው። ስለዚህ ሰላም ማለት በሕዝቦች መካከል ያለ ፍጹም መቀባበልና ፍቅርን የሚያሳይ ነው በአንድ በኩል፣ በሌላ በኩል ደግሞ በውስጥ በልብ ውስጥ የሚፈስ ነው። እንግዲህ ከምን ይጀምራል ያልን እንደሆነ ከእግዚአብሔር ጋር በሚኖር ሰላም የሚጀምር ነው። ከዛ በልብ ላይ ይፈሳል። ከዛ ከሰው ጋር ሁሉ አብሮ በፍቅር መኖርን የሚያመጣ ነው። ይሄንን ሰላም የሰው ልጆች በሙሉ ተርበውታል። ዛሬ በዘመናችን ስለ ሰላም ይሰበካል፣ ይወራል። ስለ ሰላም በሰዎች መካከል በሀገሮች መካከል እንዲኖር ለማድረግ ብዙ ጥረቶች ይደረጋሉ፣ ብዙ ገንዘብ ይፈሳል። ግን እየራቀች ሄደች። ለምን? ሰላም የሚገኘው ከሰላም ባለቤት ነው። ሰላም በሱ ዘንድ አለ። እነዚህ 70 ደቀ መዛሙርት የእግዚአብሔር መንግሥት ሰላም ይዘው ይሄዳሉ። በገቡበት ቤት ሰላም ለእናንተ ይሁን ይላሉ። ዝም ብሎ ሰላምታ አይደለም ይሄ።
ያቺ የምትመጣዋ መንግስት ይዛው የመጣችው ሰላም ነው፣ ፍጹም ሰላም ነው፣ ለእናንተ ይሁን ብሎ ሰላምን ለነዛ ሰዎች ማቅረብ ነው። አሁን ምላሽ ይፈልጋል። ገብቷቸዋል። ይሄው ሰላም ብሎ ነው እዛ ቤት ውስጥ እንግዲህ የእግዚአብሔርን ሰላም የማቅረብ ጉዳይ ነው። ግን ምንድነው? ሁለት አይነት ሰው ነው እዚህ ጋር የቀረበልን፣ የሰላም ልጆች እና የሰላም ልጆች ያልሆኑ ሁለት አይነት ሰዎች አሉ። ስለዚህ በዛም የሰላም ልጅ ቢኖር የለም ብሎ አይዘጋም። ቢኖር ስለሚል አንዳንድ ሰው ሊገኝ እንደሚችል ታሳቢ ያደርጋል። ሰላማችሁ ያድርበታል፣ አለዚያ ይመለስላችኋል ነው። ስለዚህ የሰላም ልጅ ካሌለ ሰላማቸውን በእነሱ ዘንድ ይቆያል ማለት ነው። እሱ ቀረበት። እንዴት ደስ የሚል ነገር ነው! የተነቀፈው ሊገሉት የሚፈልጉት ደቀ መዛሙርት እንደሚሞት እሱ ራሱ የተናገረው ደቀ መዛሙርት በስልጣን ሰላም ለራቃት ለዚያች ዓለም በወቅቱ በሄሮድስ አንቲጳስ ለሚመራው የገሊላ ሕዝብ ወይም ታች በጲላጦስ ለሚመራው የይሁዳ ሕዝብ በአጠቃላይ በሮም መንግስት በሚተዳደር በዛ አካባቢ የሰላም ባለቤት አለቃ ነን በሚሉ ሰዎች መካከል የዛ የናዝራዊው ደቀ መዛሙርት የተገፋው የተነቀፈው ደቀ መዛሙርት ሰላም ይዘው በየቤቱ ይገባሉ። ይህን የሚቀበል ሰላም ይሆንለታል። እንዴት ደስ ይላል! ሰላም በራቀው ትውልድ መካከል ነው ያለነው። ያው የዓለምም ሰላም የግለሰቦች ሰላም በተለያየ ምክንያት እንዴት እንደታወከ ግልጽ ነው። ስለዚህ ኢየሱስ ክርስቶስ በትንሣኤው ምሽት ሰላም ለእናንተ ይሁን በማለት የተናገራትን ያችን ሰላም ዛሬም የሰላም ወንጌል ሰባኪዎች ሆነን በዚህ አገልግሎት ውስጥ ልንገለጥ እንደሚገባ የሚያሳይ ነው። ከዛ የሚያደርጉት ምንድነው? በዛ ቤት ይቆያሉ። ሰላማቸውን በተቀበለው ቤት መቆየት አለባቸው። ግን አንድ ቤት ውስጥ ነው እንጂ ከቤት ወደ ቤት አትተላለፉ ይላል። እዛ ቤት ውስጥ መግቦት ያገኛሉ። ምንድን ነው? በቃ የቤት ሰዎች የሚጠቀሙትን ከእነሱ ዘንድ ካለው እየበላችሁና እየጠጣችሁ ተቀመጡ። እንዴ እንዴት ህጋዊ ነው ወይ? ለሰራተኛ ደሞዙ ይገባዋል፣ ደሞዛችሁ ነው። ስለዚህ የሰዎቹን መንፈስ የሚገዛ ለነሱ የሚሆን መግቦትን ከዚያ ቤት የሚያዘጋጅ እግዚአብሔር ነው። በቃ በዚህ ሉዓላዊ እይታ ነው መመልከት ያለብን። ግን ከቤት ወደ ቤት አትተላለፉ። እግዚአብሔር በቂ የሆነ መግቦት ከሰጣቸው በኋላ በአንድ ቤት ውስጥ እዛው መቀመጥ ነው ያለባቸው። ከዛች ቤት እየወጡ ያገለግላሉ። እንደዚህ ነው ማድረግ ያለባቸው እንጂ እዚህኛውም ቤት እዛኛውም ቤት እዛኛውም ቤት የሄዱት ለራሳቸው አይደለም፣ የሄዱት ለነሱ ነው። ለዛ ነው እነሱ የሚሰጧቸው ነገር ደሞዝ የሚሆነው። አለበለዛ ግን በስጋ አትራፊ ለመሆን እዚህም እዛም እዚህም እዛም እያሉ ከየቤቱ የሚያስፈልጋቸውን ለመውሰድ ከሆነ ይሄ የላካቸውን ሰው መልእክት እያደረሱ አይደለም። ለከተማውም የሚጠቅም ነገር አይደለም። ለተላኩለት ሰው ጭራሽ እየጎዱት ነው። ማነው? ስጋ ነው እዚህ ጋር ሊያተርፍ የሚፈልገው ክብራቸውን፣ ጥቅማቸውን። ልክ እንደኛ ዘመን አገልግሎቶች እና አገልጋዮች በቃ ከአንዱ ጋር ተወዳጅቶ አንድ ሀብታም የሚረዳው ከሆነ ከዛ በኋላ እንደዛ አይነት ብዙ ሰው መፈለግ፣ አለመርካት፣ በአንዱ መንገድ የመጣውን ጥቅም ሳይዙ ሳያጣጥሙ ሌላ መፈለግ፣ ዓላማቸውም ወንጌል የሕዝቡ መለወጥ መዳን ስላልሆነ እንዲሁ ዝም ብሎ ኪስን መሙላት account ቁጥርን መሙላት ስለሆነ በዚህ ዘመን የምናየው አገልግሎት ከቤት ወደ ቤት መተላለፍ፣ ከዚህ ወደዛ መሄድ ነው። በቃ no ለሚያስፈልገው በዛው ለመኖር ብቻ ለሚያስፈልግ ያው ጳውሎስ እንዳለው ኑሮ ይበቃኛል ማለትን ተምሬያለሁ። ምግብና ልብስ ከኖረን ይበቃናል። ይዘው አልወጡም። ስለዚህ አሁን እዛ ለዚህ ያህል ቢያገኙ ጥቂት ነገር ቢያገኙ ይሄ ትልቅ ነገር አይደለም። ምክንያቱም የእነሱ መንፈሳዊ ነገር እያገለገሉ ነው። ስለዚህ በዚህ ሊያፍሩ አይገባም። የሚያሳፍረው ግን በየቤቱ መዞር ነው። ስለዚህ አናታደርጉ ይላል ጌታ ኢየሱስ ክርስቶስ። ክብራቸውን ጠብቀው እንዲያገለግሉ ነው የሚነግራቸው።
ምላሹስ እንዴት ነው? ሁለት አይነት ነው። የሚቀበሉ አሉ፣ የማይቀበሉ አሉ። በከተማይቱ እንደ ከተማ በከተማይቱ ተቀባይነት ሊያገኙ ይችላሉ፣ ላያገኙ ይችላሉ። አገልግሎታቸው ምንድን ነው? በዚያች በገቡባት ከተማ ከዛ ቤት እየወጡ ድዌዎችን እየፈወሱ የእግዚአብሔር መንግሥት ወደ እናንተ ቀረበች ይላል። ይሄ እንግዲህ ከተቀበሉት በጣም መልካም ነው። ግን ባይቀበሉ ምን ያደርጋሉ? ላይቀበሉ የሚችሉት ነገር ምንድን ነው? ከእነሱ ምንም ነገር ሳያገኙ ለራሳቸው ጥቅም ነው እንጂ አሁን ለእኛ አስበው ነው በሚል ያው አጉል ትርጉም በመስጠት ላይቀበሏቸው ይችላሉ። ስለዚህ ይሄንን በተጨባጭ ለማሳየት ምን ማድረግ አለባቸው? አደባባይ ላይ ወጥተው የከተማችሁን ትቢያ እግራችን ላይ የተጣበቀበትን ትቢያ እንኳ እናራግፍላችኋል ብለዋቸው ይወጣሉ። ስለዚህ ምን ማለት ነው? እኛ ከእናንተ አንድ ነገር ለመውሰድ አይደለም የመጣነው ነው፣ ለመስጠት እንጂ ለመውሰድ የመጣን ሰዎች አይደለንም። የሆነ ነገር ሊወስዱብን ነው ብላችሁ ካሰባችሁ እንኳን ያላችሁን ነገር እዚህ እግራችን ላይ የተጣበቀውን ትቢያ ይሄው አስረክበናል። ክርስቲያን እንዴት ታማኝ ነው መሆን የነበረበት እንደዚህ ነው። ዛሬስ ቢሆን አስቡት እንግዲህ ለእናንተ ልተው። የወንጌል አገልግሎት እንደ ቢዝነስ በሆነበት በዚህ ዘመን ይሄንን ቃል ብዙዎች አላስተዋሉም ወይም አይመሩበትም። ትቢያችሁን እንኳን አንፈልገውም። ሆኖም ግን ማወቅ ያለባችሁ ባትቀበሉንም የእግዚአብሔር መንግሥት ግን ቀርባለች፣ መምጣቱ አይቀርም። ለተቀበሉት በረከት ትሆናለች፣ ሰላም ትሆናለች፣ ጽድቅ ትሆናለች፣ ይደሰቱባታል።